ሰላም ለእናንተ ይሁን የተከበራችሁና የተወደዳችሁ ውድ የአዲስ ቪው ዩቲዩብ ቻናል ተከታታዮቻችን፣ ሰላምታችን በያላችሁበት እንዲደርስ በአክብሮት ነው የምንጋብዛችሁ። ከአዲስ ቪው ዩቲዩብ ቻናል ጋር ቆይታ እያደረጋችሁ ስላላችሁ እጅግ አድርገን ነው የምናመሰግነው። የተለያዩ ሀሳቦችን እየሰጣችሁን ትገኛላችሁ። እሺ፣ ቢኒ ሰናይት ውዴ፣ ሶስት color ያለው ነጠላ ጫማ ሰማያዊ፣ ቀይ ያረጀ gold color ቋጥሬ ወደ ውጭ ሀገር መላክ ግን የመላኪያው ትኬት ሌላ ሰው ይዞት ሲጥለው አየሁኝ። ቢጫ color ነው ትኬቱ እና ያው ሰው ሌባ ሌላ ቢጫ ወረቀት ግን አረንጓዴ የተጻፈበት ይመስላል። በአፉ አኘከውና ተፋ። እኔን ግን አልነካኝም። እኔ ሳር ሜዳ ላይ እንጨት አልጋ፣ ነጭ ግቢ፣ ጋቢ ለብሼ ትንሽ ነበር እንዳታልፊኝ please የሚል ነው። በነገራችን ላይ ከዚህ ጋር በተያያዘ እንደው የተጨበጠ ነገር እውነት የለውም፣ ግን ያረጀ ነገር ነው ወደ ውጭ ለመላክ ያሰብሽው። እኔ በበኩሌ መጨረሻው ላይ ነው የህልሙ ትርጓሜ ያለው። እሱም ደግሞ ሳር ላይ ተኝተሽ ነጭ ጋቢ ለብሰሽ ይሄ ጸጋ መልበስሽን እንደገና ደግሞ ጥሩ ህይወት እንዳለሽ የሚያሳይ ነው። User ፎያዬ በህልሜ ቤታችን ውስጥ ዝንጀሮ አይቼ እንዴት ትወጣ እየተደበቀች ጭራሽ ትንጥዬ ልጅ አየሁኝ። የእሷን ልገላት ስል ትጠብቃታለች፣ ትከላከላለች። አልጋ ስር ካካ ተጠቅማ ትልቋ ሲቀፈኝ አመድ ለብሼ ላጸዳ ስል ነቃው። የእውነት መስሎኝ ሲያስፈራ። እሺ፣ ያው ዝንጀሮ ከመጥፎ መንፈስ ጋር የተያያዘ እንደሆነ የሚያሳይ ነው እና በጣም የአንቺ ከሆነ ልጅቷ የነበረችው፣ የአንቺ ከሆነች ልጅቷ የነበረችው የአንቺን ሀሳብ ወደፊት ህልምሽን እድልሽን ሁሉ የሚያበላሽ ነገር እንደ ተሰራ የሚያሳይ ስለሆነ መጸለይ ያለብሽ። ከዚህ ጋር በተያያዘ አመድ መልበስሽም እንደዛው ነው። ከሀዘን ጋር እንደገና ደግሞ በጣም ብዙ ከጭንቀት ጋር የሚያያዝ ስለሆነ ፈጥነሽ መጸለይ እንዳለብሽ የሚያሳይ ነው። ይበልጣል ደግሞ በህልሜ ሚስት ካለ ወንድ ጋር ማየት ምንድን ነው? ከሌላ ወንድ ጋር ነው። በሁለት ነገር ይታያል። በእውነታው ዓለም ተኝታ ምናምን ምናምን ነው ብለህ እንዳታስብ። አንዳንዴ በህልም በመኝታ የሚገናኝ መንፈስ ስላለ ለሱ መጸለይ እንዳለብህ የሚያሳይ ነው። User HO ደግሞ hi ብለሽኛል። ሙልተዚም ይደብራል ወላ ወር ሞላው እኮ። አዎ፣ ትንሽ ቆይቼ ስለሆነ ነው። ግን ያንቺን አላገኘሁትም። I don't know እንግዲህ ችግራችሁ ከተፈታ በኋላ thank you ተፈቶልኛል ምናምን አትሉም። ወቀሳ ታቀርቡና ከዛ መፈታቱን አትናገሩም። ይሄ የሰው ባህሪ ነው። Of course። ኤለን ዘሬ አሜን፣ ተባረኪ፣ እግዚአብሔር ያጽናኝ፣ አመሰግናለሁ። ጥበቡን ያብዛልሽ ብለሽኛል። በጣም ነው የማመሰግነው። User XH ደግሞ የዘወትር ተከታታይሽ ነኝ። ይህን ፍችልኝ። በህልሜ የስራዬ ቦታ አካባቢ ይመስለኛል እና ማታ ይመስላል፣ ግን ብዙም ጨለማ ላይ ትኩረት አላደርግም። እናም አሮጌ ቤት ከፊት ለፊት ይታየኛል። እኔ ግን ከሆነች ሴት ጋር ሆነን እያወራን ኃይለኛ ተኩስ ከየአቅጣጫው ይጀመራል። ለእኔ ግን አይደለም፣ ግን እንዳይመታኝ እየተጠነቀቅኩኝ እንዴት ነው እዚህ አካባቢ የምሰራው ብዬ እያሰብኩኝ ወደ ስራ ቦታዬ ስገባ ሰራይ በር ላይ ሆኖ ስብሰባ አድርጎ ክብ ሰርተው ሲያወሩ መሀል ላይ ደግሞ ሁለት ህጻናቶች ሴቶች ይጫወታሉ። የእሱ ልጆችም ይመስሉኛል። ወደ እነሱ ልቀላቀል ስል እዛው አብራኝ የምትሰራ ጓደኛዬ ትጎትተኝና ነይ ይጨርሱኛ እዚሁ እንመልከት ትለኝና በሩ አጠገብ ቁጭ እንኳን እንመለከታለን። በጣም ብዙ ህልምና ግራ የተጋባው ህልም ስለላክሽ ነው እና የስራ ቦታሽ አካባቢ ጨለማ መሆኑ ጥሩ አይደለም። ጥሩ ነገር እንዳለ አይሰማም እና አሮጌ ቤትም ከፊት ለፊት መኖሩ በጣም ጥሩ አይደለም። በስራ አቅጣጫሽ ላይ በጣም ጸሎት እንድታደርጊ ያስፈልጋል። እመኚኝ፣ በጣም በጣም በጣም። እንደገና ደግሞ ሰው የሚመክርሽንም አትስሚ። አንዳንዴ የሰው ምክር ጥሩ ነው፣ ብረት ብረት እንደሚስል እንዲሁም ሰውን በምክራችን ሰውን ሰው እንደሚስል የታወቀ ነው። ግን ብዙ እንደዛ ባታደርጊ በጣም ጥሩ ነው። ህይወት ሽፈራው አልጋ ላይ መቀመጥ የሚል ነው። ከጓደኛዬ ጋር አልጋ እረፍት መቀመጥ፣ እንደገና ደግሞ ይሄ እንደዚህ ሳያስቡ መቀመጥ የለም፣ እፎይ ብሎ የሚያርፉበት ነገር እንደሆነ የሚያሳይ ነው። አልጋ ጫፍ ላይ ለመቀመጥ መሞከር ደግሞ ለመሄድ መሮጥ እንደሆነ የሚያሳይ ስለሆነ ከዚህ ጋር ሊያያዝ ይችላል። ሀንጆ ኑር የኔንም አዘለሸዋል ብለሽ ከላይ ልከሽልኛል። ወንድሜ ነው የሚኖረው በውጭ ነው። ቁምጣ ለብሷል። ያደረገው ጫማ በጣም ውድ የስፖርት ጫማ ነው። Kitchen ነበረን። Kitchen ኑ በጣም ጥላሸትና አቧራ ነበረው። ሴት ልጁ እሺ ሆና መታ ሳመችኝ። እኔ እና እሱ በናፍቆት እያወራን አየሁኝ። ያው ሴት ልጁ ላይ የባህሪ ለውጥ የምን ልታይ ትችያለሽ። እሱ ግን በጣም ደልቶት እንዳለ የሚያሳይ ነው። Kitchen ኑ ግን ወይ ትዳር ካለው ወይ ምናምን ካለው ከእሱ ጋር ሊያያዝ ይችላል። በሱ መቆሸሹን ካየሽ፣ አሁን ድስት ሲቆሽሽ፣ ምን ሲቆሽሽ ወይ ደግሞ kitchen ሲቆሽሽ ከትዳሩ ጋር የተያዘ ችግር ሊኖር እንደሚችል የሚያሳይ ነው። User አይስ የኔ ውድ፣ ፈጣሪ አምላክ ትዕግስት ሰጥቶሻል። አሁንም ጸጋውን አይለይሽ። ለእኔ ለሰዎች ስትፈቺ መልሱን አገኘው። እሰይ አመሰግናለሁ። Thank you። ብዙ ጊዜ ለምን ሙሉን ታነቢያለሽ የሚሉ ሰዎች አሉና ለአንዱ አንዱ እረፍት ነው፣ ብቻዬን አይደለሁም የሚል ስሜት እንዲሰማው እንደሚችል የታወቀ ነው። User ዲኤን ሰላም ነሽ ወይ? ግን ይቅርታ የወንጂ ልጅ ነኝ፣ አብሮ አደጌ ያለች ግን አሁን እንገናኝ በ life ተራርቀናል። ስምሽ ከነ አባትሽ ይመሳሰላል፣ ግን ይቅርታ ከሆንሽ ብትነግሪኝ ወደ ህልሜ ስመለስ። ኦ ወንጂ አይደለ አልነበርኩም። አመሰግናለሁ። በጣም እጅግ በጣም ትልቅ ወንዝ ከባለቤቴ ጋር ለመሻገር ስንል ወንዙ ወደታች ወራጅ ነው። ቁልቁል ሊወስደን ሲል ነጫጭ የለበሱ ትልቅ ማለት በእድሜ ከፍ ያሉ ቀያይ ቄሶች በመሀል ፓትርያርኩ ከጳጳሶች ጋር ሆነው ከኛ ፊት፣ ቄሶቹ ደግሞ ከነሱ ኋላ ሆኖ ሲያወጡን አየሁ። Okay፣ ወንዙን መጨረሻ ላይ ያው ወደ ውጭ ልትሄዱ አስባችሁ ከሆነ አላቅም፣ ግን በጣም ከክፋት ከእንደዚህ ከጨለማ ነገር እንዳወጧችሁ የሚያሳይ ስለሆነ በጣም እግዚአብሔር ልታመሰግኝ ይገባል። በጣም የሚያምር የ diamond የጆሮ ጌጥ ሁለት ሁለት ከፍሬ አራት ማለት ነው። አንደኛው ባለ ሁለት ተንጠልጣይ ረዘም ያለ፣ ሁለተኛው ደግሞ ባለ ሶስት ተንጠልጣይ በጣም ረጅም የሚያበራ ነው። የጆሮ ጌጥ ከክብር ጋር ከሞገስ ጋር ይያያዛል። በጣም ጥሩ ህልም ነው። ለማንኛውም የመጀመሪያው ላይ ግን አሁንም እንድትጸልይ እኔ እመክርሻለሁ። እሺ፣ ህይወት ደግሞ ሰላም ቤቲ፣ እንዴት ነሽ? በህልሜ ከወርቅ የተሰራ ሙሉ ቀሚስ ለብሼ ያየኝ ሰው ሁሉ ማን ያለበሳት በጣም ያምራል እያሉ አየው። እሺ ጌታ ይባርክሽ፣ ህልሜን ስለምትፈችልኝ ብለሻል። አመሰግናለሁ። ማለት ከዚህ ጋር በተያያዘ በጣም ቆንጆ ህልም ነው። ጸጋ የወርቅ የተሰራ ሙሉ ሙሉ ክብር ወደ አንቺ ጸጋ ወደ አንቺ እንደመጣ የሚያሳይ ስለሆነ በጣም በዚህ ጊዜ ወደ ጌታ ወደ እግዚአብሔር መቅረብ በጣም እንዳለብሽ የሚያሳይ ነው። User ሲ ሰላም ቤቲ፣ እንደምን አረፈድሽ? በህልሜ በእውነታው ዓለም አንድ ሴት ልጅ አለችኝ፣ ግን ከአባቷ ጋር ተለያይተናል ቆይተናል። ግን እኔ በስደት ነኝ። በጣም ቆይተዋል። ቤት እየሰራሁ ነው። ልጅቷን እና የልጄ ሞግዚት አግዘኝ ስለው የለኝም ብሎኝ በጣም ተናድጄ ተደዋውለንም አናቅም፣ ልጇንም አይጠይቅም። ይሄ በእውነ የተነጋገርን ነው። አሁን በህልሜ ደውሎ ሰላም ሲለኝ ሰላም ከተባባልን በኋላ 30,000 ብር አግኝቻለሁ፣ አሁን ልስጥሽ፣ የዛን የለኝም ነበር ይለኛል። እኔ አልፈልግም፣ ልጅ ግን ደውለህ ጠይቃት፣ ጊዜ ስጣት አልኩት። ከዛቻ ተባባል። አሁን ምን ላይ ነሽ? ብር ትፈልጊያለሽ ወይ? ከሱ support እንዲያደርግሽ ትፈልጊያለሽ ወይ? የ30,000 የ30 ብር ሚስጥር በጣም ከባድ ነው። ይሁዳም በ30 ብር ነው የሸጠው። 30 ብር ትልቅ ትርጉም ስላለው ነው። 30 30,000። ስለዚህ የማያስፈልግሽ ከሆነ ከብር ሳይሆን ከልጅሽ ጋር relationship እንዲኖራቸው ነው አንቺም የምትፈልጊው። ስለዚህ እሱን አጥብቀሽ መያዝ እንዳለብሽ የሚያሳይ ነው። ሳምራው ሳምራዊት መሰለኝ፣ አንቺ በጣም ነው የምታስረዝሚው ብለሽኛል።
User ዲጄ እባቤ ቤተሰብ ዛሬ ነው እህቴ እንኳን ማወጣሹ ስገጅበት በጣም ይገልጥልሻል። ጥቁር ሰው የአይነ ጥላ መንፈስ ነው። እሺ አሀ እየተረጎምሽ ነው። Thank you። ዛሬ ማቀው ልጅ ጸይም ረጅም ልጅ ነው ከፈረስ ሲወርድ ያለው። እግዚአብሔር በመልካም ይፍታው። እንዲህ ሲጀመር ከፈረስ መውረድ ማለት አልወደቅም ማለት ሰውየው በክብር ከሆነ የሚወርድ ከሆነ ቆንጆ ህልም ነው፣ መጥፎ እኮ አይደለም። እሺ user አይን ቪዲዮ ረዘመ። አንዳንድ ሰው አጠረ ይላል፣ አንዳንድ ሰው ረዘመ። User GS እኔ በጣም ነው ማመሰግንሽ። ያው ምስጋና የሚገባውም ለእግዚአብሔር ነው። Thank you። እኔ እኮ የሚገርመኝ የሚሳደቡ ሰዎች እህቴ በእናትሽ እሺ እያገለገልሽን ጌታ ኢየሱስ ይባርክሽ ብለሽኛል። አመሰግናለሁ። እግዚአብሔር ይባርክሽ፣ እግዚአብሔር ይባርክሽ። ትህትናም ከሆነ ያው ትህትናም ከሆነ እግዚአብሔር ነውና ምናለ ሰዎች በጎረቤት የሚሳደቡ ሰዎች ግን በጎረቤት ዋይፋይ የምትጠቀሙ ናቸው። አሀ ቶሎ ቶሎ አያልቅም እሱ። እሺ thank you ስለ መልካም ሀሳብሽ፣ እግዚአብሔር አዋቂ ነው። Thank you። User KO መልሽልኝ። በህልም የሞተን ሰው ማብላትና ማጠጣው በጣም ጥሩ ሰው ጥሩ ህልም አይደለም። እሱ ሰው በመንፈስ ከእናንተ ቤት መውጣት አለበት። እሺ አለበለዚያ ህይወትሽ እንዳሰባችሁት ትርፋማ፣ እንዳሰባችሁት ስራ እየሰራችሁ የምትሄዱበት እንዳሰባችሁት ላይሆን ይችላል። User FW ደግሞ የሚያስቅ ህልም ነው የሚያዩትም ፈቺዋም ስንት ከባባድ መለኮታዊ ህልም አየሁ የሚል የለም። አንቺን ፈቺዋ የማቅረብ ልምድ ያንስሻል። አንብበሽ አጠናክረሽ ማቅረብ ነው። Comment ያነበብሽ ጊዜ ማባከንና ለአድማጭ አሰልች ነው። እሺ እናስተካክላለን። ያው ግን ህልም ምንድን ነው መሰለ፣ ወንድ ትሁን ሴት አላወቅኩኝም። ከመለኮታዊ ህልም ይታያል አንድ፣ ሁለተኛው ደግሞ መለኮታዊ ያልሆነ ህልም day to day ያለን ባህሪ እግዚአብሔር የሚገልጥበት ነው እና ሰው መለኮታዊ የሆነ ብቻ አይደለም፣ እሱ ሌላ ዓለም፣ ሌላ ቅድስና፣ ሌላ ከእግዚአብሔር ጋር የመኖር ሚስጥርን ያሳያል። የእግዚአብሔር ጸጋ የበዛለት ሰው ነው እንደሱ። ግን ስለ ሀሳብህ ወይም ስለ ሀሳብሽ በጣም ነው የማመሰግነው። ክርስቲያን ሀይሌ please please stop playing the background music, that's very annoying ብለሻል። We ካኖት ፎከስ ኦን ዘ ሜሴጅ, so sad። እሺ ይሄ ድሮ ነበር፣ አሁን የለም። እሺ አቆመናል። ግን የሚገርመው ምን አለበት under music background music ቢኖር ብዬ ባሰብኩበት ነው ይህንን የጻፍሽው። ቃል ኪዳን ስዩም ሰላም ቤቲ፣ ከዚህ በፊት ወንድም የለኝም፣ ግን በተደጋጋሚ ታላቅ ወንድሜን በህልሜ አየዋለሁ ብዬሽ ቤተሰቦችን ጠይቃቸው ነግረሽኝ ነበር። እነሱ እንዳሉኝ እኔ ከመወለዴ ከ4 ዓመት በፊት ከታላቅ እህቴ ጋር መንታ ሆኖ የተወለደ ወንድም ነበረኝ። ነገር ግን ከሆስፒታል ሳይወጣ እንደሞተ ነው ለእናቴ ነገሯት። እሺ መውሰድ ነበር እና አሁን በህልሜ ወንድሜን ማየቴ፣ አዎ ምንድን ነው መሰላችሁ፣ ይሄ በጣም ለመፍታት ትንሽ ማለት ጸጋ ይፈልጋል። እንግዲህ እናንተም ጋር አንዳንዴ በመንፈሳዊ ዓለም ላይ በሙታን መንፈስ ላይ እንደዚህ አይነት ነገር ሊፈጠር ስለሚችል በጣም መጸለይ ያለባችሁ። ማለት በስጋ ሞት ግን በመንፈስ በቃ እንትን በይኝ፣ text አድርጊልኝ ለብቻሽ። ይሄ ለህዝብ እንደዚህ የሚተረጉም ስላልሆነ እና ከበድም ስለሚል ላኪልኝ ላኪልኝ ስምሽን ከናድራሻሽ የህልም ፍቺ የሚለው ላይ ወይ ደግሞ አሁን እያደመጥሽን ካለሽ ስልክ text ማድረግ ትችላለሽ። እሺ user OZ ደግሞ ሰላም። User XV ጥቁር ላም በህልም ማየት ምንድን ነው? ላሟ ምን ስታደርግ አየሽ ነው? እየታለበች ከሆነ፣ እርጉዝ ከሆነች ምናምን በጣም በረከት ነው። በጣም የከሳች ከሆነ ጥሩ አይደለም፣ ያልፋል። ደግሞ ሰላም ቤቲ፣ ምን እንዳልሽ አልገባኝ። User ኤልዩ ደግሞ አፈታትሽ በጣም ጥሩ ነው፣ ግን ሁልጊዜ ትንፋሽሽ ግን ለምን ይቆራረጣል? አንድ አረፍተ ነገር ሳትጨርሺ ምን ሆነሽ ነው? ነፍሰ ጡር ነሽ ወይ ብለሽኛል። ኧረ እኔ አይደለሁም፣ ነፍሰ ጡር አይደለሁም። ሀና ሰፋ ሰላም፣ በእናትሽ አትለፊኝ። እናም ልጄን የወለድኩት በህልሜ አይቼው ነው። ከዛም ሁሌ ሽንት ቤት ላይ ሳስተኛው ያለው ህልም። በህልም ልጅ መውለድሽ እግዚአብሔር ጸጋ ነው፣ የእግዚአብሔር ክብር ነው፣ ደስ የሚል ነገር ነው። ትልቁ ነገር ግን አስተዳደግሽ ላይ እንድትጨነቂ መጨነቅ ይኖርብሻል የሚል ነው። እሺ፣ እግዚአብሔር የሰጠሽን አስተዳደግ ላይ መጨነቅ እንዳለብሽ የሚያሳይ ነው። በጥሩ ሁኔታ አሳደግ እያለሽ ነው በጸሎት ይሄ ይስተካከላል። ፍረወይኒ ሰላም ቤቲ፣ ዛሬ ያየሁት ህልም አዲስ ስጋ የተሰቀለ ከሱ የለበስኩትን ቲሸርቴን ከሱ እያንጠባጠበ አየሁና የባጥበው ይልቅ ይሆን እያልኩኝ ነቃሁኝ። ትላንት የጻፍኩትን ሳስተካከል ከተሰቀለው ስጋ ደም የለበስኩትን ቲሸርት ይንጠባጠብ ነበርና ሳየው ውይ ሳጥበው ይለቅ ይሆን እያል ይሄ ቢስተካከልም ባይስተካከልም ፍረወይኒ ማለት የተሰቀለ ስጋ ደም ከተንጠባጠበበት በጣም መጸለይ ነው ያለብሽ። ካጠብሽው ጥሩ ነው፣ ግን እስካልታጠበ ድረስ ይሄ ከዚህ ጋር የምታይ ከሆነ አንዳንዴ በጣም ብዙ stress ጭንቀት ካለብሽ፣ አንዳንድ ጊዜ ደግሞ የድግምት የምናምን መንፈስ ካለ የሚታይን ስለሆነ ጸልይ። እሺ ዘሪሁን ደግሞ እባክሽን የኔ ውድ ይህን ህልም በጥንቃቄ ተረጅና ፍችልኝ የሚል ነው። እሺ፣ በህልሜ በራሴ ሰርግ ላይ ነጭ ሱፍ ለብሼ መድረክ ላይ ፊቴን ወደ ሰርገኞቹ አድርጌ ቆሜያለሁኝ። ላገባት ያልኩት ልጅ የቀድሞ ፍቅረኛዬ ነች። ነገር ግን እሷ ከደረጃው ወርዳ ቢላ ጥቁር ከጥቁር ቀሚስ ለብሳ፣ እሺ፣ ጥቁር ልብስ ከለበሰ ሰው ጋር ጀርባዋን ሰታኝ ቆማለች። በእውነት ዓለም በጣም እንደ ነፍስ መወዳት ብዙ ፈተና ያየሁባት ከ3 ዓመት በፊት ተለያይተን ነበረ እና ዳግም አሁን ማውራት ጀምረን ነበረ። ላገባትም በጣም ጓጉቼ ነበረ። ግን ህልሙ ካየው በኋላ ራቀችኝ እና የኔ ነች መልበስ ጥቁር ማልበስ ምንድን ነው? አይ እንኳን የራክ እንጂ ለማግባት ብታስብም ያንተ አልነበረችም ሲጀመር። ምክንያቱም የሌላ ሰው ናት። ፊቷን ወደ አንተም አላዞረችም። ፊቷን ወደ አንተ ያላዞረ ሰው ሲጀመር ህይወቱ ከአንተ ጋር መቀጠል እንደማይችል የሚያሳይ ነው። ጥቁር ደግሞ ሀዘን፣ ብታገባት ኖሮ በጣም ሀዘን ውስጥ ገባ ነበር እና ይሄ ትክክለኛ ፊት ለፊት የታየ ህልም ነው። ስለዚህ ከዚህ በኋላ መጸለይ ይኖርብሃል። ስለምታስበው ሰው ስለምንወደው አይደለም የምናገባው፣ እግዚአብሔር ስለፈቀደ ነው። User KI ሰላም፣ ህልም ፈችልኝ። የሆነ ልጄ የማወራው ነበር። የሆነ ሌባ እያባረረ ሊወስዳት አርቆ ወረወረ። ከዛ እኔ ሩጫ አነሳው፣ አልወሰዱበትም፣ አስመለስኩለት። እንኳን ያስመለሽ፣ ከሌባ ቢሰርቀው ኖሮ ጥሩ አልነበረም። ጥቁር እባብ ከኮርኒስ ሲወርድ ማየት ምንድን ነው? ቤትሽ ውስጥ በጣም ጸልይ። ቤትሽ ውስጥ መጸለይ እንዳለብሽ የሚያሳይ ነው። User WK ደግሞ አረ በህልሜ እባብ ነው፣ እናቴም ህፃን ልጅ እኔ እየፈራው ሊገለኝ እያባረረኝ ነው። ልንገለው አመለጠና ጸጉሩ ተሸርባ ተሰርቶ 18 ዓመት ወጣት ሆኖ ዞር ስል ኦሆ የሚገርም እባቡ ነው ወደ ወጣት የተቀየረው። በዚህ ዘመን በወጣቶች ላይ በምን ላይ የሚሰራ የእባብ መንፈስን ነው እግዚአብሔር ያሳይሽ። ስለዚህ መጸለይ አለብሽ። ምክንያቱም ውስጣቸው የእባብ መልክ ይዘው ላያቸው ግን የሰው መልክ ይዘው የሚሄዱ ብዙ ሰዎች አሉና በጣም በሚገርም ሁኔታ አቤት አቤት፣ መቼም እግዚአብሔር ካላስመለጠን ይህ ዘመን በጣም ከባድ ዘመን ነው። ጸሎት ብዙ ያስፈልጋል። User PY በህልሜ መንገድ ላይ ስጓዝ የታጠቁ ሰዎች ይዘውኝ ከያዙ ሽጉጥ ደቅነው ዝገት የሚመስል የሆነ ነገር በጥብጠው ጠጭ ይሉኛል። እቃው ከተተኮሰ በኋላ በሚቀርበው ይመስለኛል ይሉኛል። እባካችሁ ብዬ ለምናችኋለሁ። ያው ጸልይ ማለት የታጠቁ ሰዎች ቀጥታ ይገጥሙሻል ማለት ሳይሆን የህይወት ፈተናዎች ሊገጥሙሻሉ፣ የህይወት ፈተና ሊሆን ስለሚችል ጸልይ። አበባየው ሰላም ቤቲ፣ ከእህቴ ጋር ከተጣላን 4 ዓመት ሆኖናል። በህልሜ ዛሬ በተገለጠ ሰዓት ላይ የተቀቀለ እንቁላል ታጎርሰኛለች። እኔ ደግሞ እናደዳለሁ። ለምን ፈልጋ ነው እያልኩ ነቃች። የተቀቀለ እንቁላል ጭራሽ ፍቅራችሁን ሊያደፈርስ የሚመጣ ነገር ሊኖር ስለሚችል በጣም ጸልይ። ሲጀመር ከእህት ጋር እንደዚህ መቀያየሙ ያን ያህል ብቻ ጸልይ። ሎዛ ሰላም ቤቲ፣ በህልሜ ድመት እግሬ ላይ ተቀመጠችብኝ። ከዛ እግሬ መንቀሳቀስ አቃት። ይህን ፈትቼልሻለሁ፣ ጸልይ። ጥሩ አይደለም የድመት መንፈስ። ኤላ ማንሰሚራ ነው ውዴ፣ በህልም ፍቅረኛዬን የማውቃት ጓደኛ ጋር አየው። ፍቅረኛዬ እቺ አትሄጂም፣ እሷ ከኔ ውጭ ልትሄድ ነው አለኝ። ግራ ገባኝ። አንደኛ ሀሳብሽ ሊሆን ይችላል፣ ይሄ ሰው እንደዚህ ሊያደርግ ይችላል ብሎ ካሰብሽ፣ ሁለተኛው ደግሞ ከሱ ውጭ ያ relationship ካላቸው ደግሞ ልጸልይ እንደሚገባ የሚያሳይ ነው። User JS ኦቴዮቢዮ ሜሮን ፍቅሬ ላቭ ላቭ ተሙቲዩብ አኑጆኖር እና ሌሎቻችሁ ደግሞ በነገው ዕለት በሚኖረን የህልም ፍቺ ላይ ህልማችሁን ይዘን የምንመጣ ይሆናል። እስከዛው ግን መልካም ጊዜ እንዲሆንላችሁ በአክብሮት ጋብዣለሁ። አትዝጉት። ትንሽዬ ቆይታ ስለምናደርግ live ላይ የተወሰኑ ደቂቃዎች ከእናንተ ጋር እያወራን የእናንተን ህልም እየፈታን ቆይታ እናደርጋለን። ከዛ ውጭ ደግሞ በህልም እናንተ በባህልም በምንም የምታውቁት ነገር ካለ live እየገባችሁ አብራችሁ መፍታት፣ አብራችሁ ሀሳብ መስጠት ትችላላችሁ። መልካም ጊዜ ይሆንላችሁ። Like፣ subscribe፣ share በማድረግ ለሌሎች እንዲደርስ ብታደርጉልን በጣም ደስ ይለኛል። መልካም ጊዜ። ቻው።